بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وصحبه ومن اهتدى بهديه إلى يوم الدين.
الأحاديث النبوية الكريمة እያየን 33ኛው ሐዲስ ላይ ደርሰናል። 33ኛው ሐዲስ الحديث 33 قال رحمه الله: عن ابن عباس رضي الله تعالى عنهما أن رسول الله صلى الله عليه وسلم قال: لو يعطى الناس بدعواهم لادعى رجال أموال قوم ودماءهم. قال: لو يعطى الناس بدعواهم لادعى رجال أموال قوم ودماءهم، ولكن البينة على المدعي واليمين على من ወይም ولكن البينة على المدعي واليمين على من أنكر. قال: حديث حسن. ይሄ ሐዲስ رواه البيهقي وغيره هكذا وبعضه في الصحيحين. ሐዲሱ በከፊል ቡኻሪ ሙስሊም ውስጥ ያለ ሐዲስ ነው አሉ ሸኹ። ይሄ ሐዲስ ቡኻሪ ሙስሊም የዘገቡት ምን የሚል አለው? ለው ዩዕጣ ናሱ ቢደዕዋሁም፣ ሰዎች ይገባኛል በማለታቸው ብቻ የሚሰጣቸው ቢሆን ኖሮ፣ ይገባኛል ያለ ሁላ በቃ ይገባሃል ውሰድ ቢባሉ እኮ፣ ለደዓ ናሱን ሰዎች ይሞግቱ ነበር። ዲማአ ሪጃልን የሰዎችን ደም በግድያ ሰዎችን ይከሱ ነበረ። ወአምዋለሁም የሰዎችንም ገንዘብ የኔ እያሉ እየሞገቱ ይቀሙ ነበር። ግን ህጋዊ ቅሚያ ማለት ነው። እንደዛ ያደርጉ ነበር። በህግ ጉልበት ሰዎች ሌሎችን ሰዎች ይዘርፉ ነበር። ግን ወላኪነ ልየሚነ ዐለ ልሙደዓ ዐለይህ፣ መሐላ የሚሰጠው ለተከሳሽ ነው አሉ። ከራሱ መከላከል መብት ተሰጥቶታል የሚል ነው። መትኑ ላይ ያለው ለው ዩዕጠ ናሱ ሰዎች ቢሰጡ ኖሮ ቢዳዕዋሁም በሙግታቸው ባቀረቡት ክስ ብቻ የኔ ነው ያለውላ እንካ በቃ ያንተ ነው ብባል፣ ለደዓ ሪጃሉን አንዳንድ ሰዎች ይሞግቱ ነበረ። አምዋለ ቀውምን የሰዎችን ንብረት የሰዎችን ገንዘብ የኔ ነው ይገባኛል እያሉ የሚሞግቱ ሰዎች ይኖራሉ። ገንዘቡን በባጥልም ቢሆን የሰው ገንዘብ መሆኑን እያወቁ በምንም መንገድ ይሁን መቀማት የሚፈልጉ ሰዎች ስላሉ ማለት ነው። ትልቁ የሰው ልጅ ችግርም ይሄ ነው። በዓለም አቀፍ ደረጃም ስትመለከቱ እንደ ሙስሊሙ ህብረተሰብም ሰዎች መካከል ያለው ችግር የማይገባውን ነገር ይገባኛል እያለ ሰው በሚያነሳው አምቧጓሮ ነው ማለት ነው። ሲጀመር ማንም ሰው የማይገባውን ነገር አይገባኝም ብሎ ብተው ችግርም ባልኖረ አንዲት ችግር አትኖርም ነበር ማለት ይቻላል። ብዙ ነገር ይቀረፋል፣ ቢያንስ ብዙ ነገር ይቀረፋል። የማይመለከተውን ነገር ይናገራል። የማይገባውን ነገር ይገባኛል ብሎ ያስብና መናገር የሌለበትን ወይም እሱ ሳይሆን ሌላ ሰው መናገር ያለበትን ይናገራል። እሱ ሳይሆን ሌላ ሰው ማድረግ ያለበትን ያደርጋል። ሌላን ሰው የሚመለከትን ነገር እኔን ይመለከተኛል ብሎ ይነሳል። ስለዛ ለደዓ ሪጃሉን አምዋለ ቀውምን ወዲማአሁም ደማቸውንም ማለት ሰውየው እንዲገደል በሚያስገድል ወንጀል ይከሱታል። ሰው ገሎብኛል፣ ሰው የገደለ ይገደላል በሸሪዓው፣ ገሎብኛል ብሎ ይከሳል። ሊያስገድለው ብቻ እኮ ፈልጎ ነው። ወኢላ አኺሪሂ ሌላም ዝሙትም ሰርቷል ብሎ ሊከሰው ይችላል። ግን ወላኪን አልበይነ ምስክር ግን ዐለል ሙደዒ ከሳሽ ላይ አለበት። ይሄ ህግ ነው፣ በቃ ቃዒዳ ነው፣ ቃዒዳ ሸርዕያ ነው። የፍርድ ሂደት ውስጥ ይሄ ሐዲስ ለመላው ለሰው ልጅ ገዢ የሆነ ዋና ህግ ነው። ምንድን ነው እሱም? ከሳሽ ምስክር ማቅረብ አለበት። ምስክር እስካላቀረበ ድረስ ተከሳሽ ተጠርጣሪ እንጂ ወንጀለኛ አይደለም። ተጠርጣሪነቱ የሚረጋገጥ ዘንድ ምን ማድረግ አለበት? ከሳሽ ምስክር ማቅረብ አለበት።
ምስክር ካላቀረበ ደግሞ አጠራጣሪ ነገር ካለ ሰውየው ወልየሚኑ ዐላ መን አንከር፣ እንዲህ አይነት ነገር አለብህ እንዴ፣ እንዲህ ብሎ ከሶሃል እከሌ ተባለ። አይ የለብኝም ካለ ይምላል። ወላሂ የለብኝም አለ፣ አለቀ፣ ነፃ ይወጣል። ይሄ ህጉ በዚህ መልክ ባይቀመጥ ኖሮ ሰዎች አንዱ ሌላውን በቃዲ ጉልበት እየቀማ አንዱ ሌላውን እያስገደለ ይዛለሙ ነበረ። አያችሁት የሰው ልጅ አደጋውን ማለት ሲጀመር የፍርድ ሂደቶች ወይም ደግሞ ፍርድ የምንለው ነገር ህግ የምንለው ነገር የተቀመጠው ሲጀመር የሰዎችን ሐቅ ለመጠበቅ ነበር አይደለ? ህጉ ራሱ ግን ሲቀመጥ ጥርት ያለና አግባብ ያለው ካልሆነ ህጉን ራሱ ተጠቅሞ ደግሞ ሌላው ሌላውን ይበድላል። ለዛ አሁን ሰው ሰራሹ ህግ ላይ አብዛኛውን ጊዜ ክፍተቶች ስለማይጠፉ ሰዎች አንዱ በህግ ሌላውን ሲበድሉ፣ አንዱ እርግጠኛ ማንም ሰው የሚያውቀውን የሰው ንብረት በክስ በፍርድ ቤት አስወስኖ ሲቀማ፣ ሲወስድ፣ ሲበላ ይታያል። ችግር አለ ማለት ነው። ይሄ ሐዲስ በትክክል አልተተገበረም ማለት ነው። እንደ ህግ ግን ሁሉም ቦታ ነው ያለው ይሄ ሐዲስ። ላኪን ሰው ልጅ ነኝ ባለ ሁላ ነው ማለት አይደለም። ይገባኛል ባለ ሁላ ይገባዋል ማለት አይደለም። ትክክለኛ መሆን አለበት ያ ነገር። ነቢዩ ሰለላሁ ዐለይሂ ወሰለም ቀዳ አነ ልየሚን ዐለ ልሙደዓ ዐለይህ፣ ይሄ ቡኻሪ ሙስሊም የዘገቡት ነው። ተከሳሽ መሐላ የሱ ነው ብለዋል። ይሄ ሕክሙ ወደ ተግባር ሲወርድ አጠር አድርገን ስንመለከተው ይሄን ይመስላል። አንድ ሰው ከሌላ እንዲህ አይነት ነገር አለኝ፣ ከሌ እንዲህ አድርጎኛል፣ ከሌ እንዲህ አድርሶብኛል ብሎ ይከሳል። ሲከስ መረጃ ማቅረብ አለበት። ካልሆነ የሰው ስም እያጠፋ ነዋ አይደለ? ደህነኛውን ሰው አስሉ ሰውየው በራአተ ዚማ የምንለው አለ። አስሉ ምንድን ነው? ንጹህ ነው ሰውየው፣ ወንጀል የለበትም። ሁሉም ሰው አስሉ ይሄ ነው። አልአስሉ በራአቱ ዚማ፣ ሰውየው ጫንቃው ነፃ ነው፣ ከተጠያቂነት የጸዳ ነው። ተጠያቂነት አመጣበት ሰውየው ላይ። በዚህ ጊዜ የዛን የክሱ ማረጋገጫ ምን ማምጣት አለበት? ምስክር ማምጣት አለበት። ምስክር ካመጣ እሰየው። ምስክሩ ምን አይነት ነው? ለምስክርነት የተረጋገጠ በቂ የሆነ ምስክር ሲያቀርብ ይወሰንለታል። ያንን አይቶ ፍርድ ቤቱ ወይም ቃዲው እንበል ይወስናል ማለት ነው። ወይም አሚሩ ወይም እንበል ወይም ደግሞ ሱልጣኑ ይወስንለታል። ችግር የለውም፣ መወሰን ያለበት አካል ማለት ነው። ይሄ ካልሆነ ግን ምንድን ነው የሚሆነው? ተከሳሹ ይጠየቃል። ይኸው የቀረበብህን ክስ ሰምተሃል? አዎ። ይህን ምን ትላለህ አንተ? አለብህ? ገንዘብ ይሁን ሌላም ሐቅ ይሁን ማለት ነው። አለብህ? አይ የለብኝም። አለብኝ ካለ እዚሁ ያልቃል ጉዳዩ። በቃ ክፈል፣ በቃ ካመነ ማለት ነው። ምስክርም አያስፈልግም ካመነ። ጉዳዩ ወደ የት ይሄዳል ማለት ነው? ሐቁን ወደ ማስመለስ፣ ነገሩን ወደ ማስተካከል እርምጃ ይኬዳል ማለት ነው። አይ የለብኝም አለ። አስሉ የለበትም ነው ብለናል አይደል? ከዛ ነው የምንነሳው። ስለዛ የለብኝም አለ። ሰውየው እኮ አለብህ ብሎ ይሄው ከሰሰህ እኮ እዚህ ድረስ አቅርቦሃል። ምስክር የለህም አንተ፣ ምስክር የለውም። ይሄንኛው ደግሞ ምን አለ? ካደ፣ የለብኝም እያለ ነው። በዚህ ጊዜ እሺ ያንኛው መጀመሪያ ላይ ምስክር አቅርብ እንደተባለው ይሄንኛው ደግሞ ምን ይባላል ማለት ነው? ትምላለህ? አይ መማልንስ አልምልም፣ ገንዘብ ነው የፈለገው፣ ገንዘቡን እሰጠዋለሁኝ እንጂ አልምልም አለ። እሺ ክፈል። እንዳመነ ነው የምንቆጥረው አሁን። ምክንያቱም አንዳንድ ሰው ሐቁ ባይኖርበትም እንኳ ማል ሲባል እሺ አይልም። መማል የሚባለውን ነገር አይፈልግም። በተለይ ቃዲ ፊት ቀርቦ መማል ከባድ ነው በራሱ ደግሞ ስለሆነ አይምልም። አልምልም ካለ እኛ ምን አገባን? አላህ እዛው ይፈርዳቸዋል። ይክፈል፣ ይከፍላል። አመነ ማለት ነው። አው ምላለሁኝ አለ። ወላሂ ይሄ ሰውዬ ያለኝ ነገር ያለው ነገር የለብኝም ውሸቱን ነው አለ። አሁንም ያልቃል ፍርዱ። በምንድን ነው የሚያልቀው? ሰውዬው በነፃነት ይለቀቃል።
ከሳሹ ያው አንተ ሰውን ዝም ብለህ በሌለበት አትወንጅል፣ ሁለተኛ እንዲህ አይነት ነገር እንዳይደግምህ ተብሎ ጉዳዩ እዚህ ያልቃል ማለት ነው። አሁን ከሳሽ በውሸት ምስክር ካቀረበ በዛ ከሆነ የተፈረደለት ካቀረበ ይፈረድለታል ብለናል። በውሸት ምስክር አቅርቦ ከተፈረደለት ይሄን አላህ አኺራ ላይ ይጨርሰዋል ጉዳዩ። እዚህ ግን ጨርሰናል እኛ ተወስኗል። ምስክር ሳይኖረው ቀረ፣ ግን ባለ ሐቅ ነው። ተከሳሹ በውሸት ከማለና ራሱን ነፃ ካወጣም እኛ አይመለከተንም፣ ጨርሰናል። አሁን ጉዳዩ አላህ ዘንድ ገና እንደ ጉዳዩ ይታያል ማለት ነው። አዋቂው አለ። አላህ የሁለታቸውንም ሐቀኛውን ሙብጢሉን ለይቶ ስለሚያውቅ እዛው አኺራ ላይ ያልቃል ማለት ነው የነሱ ጉዳይ። እዚህ ላይ ግን አሁን ቀጥዓን ልኒዛዕ ክርክርን ለማቆም ጭቅጭቅ እንዳይኖር ለማድረግና ሰዎች በህግ ተዳኝተው በሸሪዓ ተዳኝተው እንዲኖሩ ለማድረግ ያክል ይሄ ይደረጋል ማለት ነው። ያው አንዳንዴ ዛሊም የሆነ ሰው፣ አላህን የማይፈራ የማይረባ ሰው፣ ወዳቂ የሆነ ሰው እያጋጠመ ነው እንጂ ደግሞ አብዛኛውን ጊዜ ሰው የሰውን አስሉ የሰውን ንብረት ከመሬት ተንስቶ አይፈልግም። የሰውን ደም ከመሬት ተንስቶ አይፈልግም። ይሄ ነው አስሉ። ጤነኛ የሆነ ሰው ያለበትን ሐቅ ደግሞ አይክድም። ይሄ ነው መሆን ያለበት። ግን ያጋጥማልና እንደዚህ ሰው ልጅ ደካማ ስለሆነ ማለት ነው። በሌላም እንዲሁ أن النبي صلى الله عليه وسلم قال لو يعطى الناس بدعواهم لادعى رجال دماء رجالي وأموالهم የሚል አለ። ولكن البينة على الطالب አለኝ ብሎ ጠያቂ ከሳሽ የሆነው ሐቅ አለኝ ብሎ ጠያቂው ነው ምስክር ማቅረብ ያለበት። واليمين على المطلوب ተጠያቂው ወይም ደግሞ ተከሳሹ እየተፈለገ ያለው አካል የመማል መብት አለው። እሱ አልምልም ካለ ምን ይደረጋል ብለናል? ያው እንዳለበት ይቆጠራል ብለናል አይደለ? እንዳለበት ቆጥረን ግን ሊፈረድለት ምን ያስፈልጋል? ራሱ ከሳሹ ማል ይባላል። መሐላው ለሱ ይመለሳል። ተከሳሽ ማል መብቱ የሱ ነው፣ የመማል መብት። አልምልም አለ። አንተ ትምላለህ? እሱ አልምልም ብሏል። ትምላለህ አንተ? አዎ አለ። ወላሂ ይሄ ነገር እውነቴን ነው የከሰስኩት ብሎ ከማለ ያው ለሱ መብቱን አልተጠቀመም፣ የመማል መብቱን። ስለዛ ብኖርበት ነው ማለት ነው። ወይም ደግሞ ያው መማሉን ስላልፈለገም ሊሆን ይችላል። ምንም ይሁን ብቻ እኛ አሁን ለፍርዱ አመቸ ማለት ነው። በሁሉም ፍርዱ አመቺ ይሆናል። አልበይነቱ ዐለል ሙደዒ የሚለው ወልየሚኑ ዐለል ሙደዓ ዐለይሂ የሚለው ወይም ወልየሚኑ ዐላ መን አንከራ የሚልም አለ። ይሄ ቃዒዳ ሸርዕያ ነው። ሁሌ የማይጣስ ቃዒዳ ማለት ነው። ሁሌ ለፍርድ ሂደት ሁላ የሚያገለግል ቃዒዳ ነው። የከሰሰ ምስክር ማቅረብ አለበት። የተከሰሰ የመማል መብት አለው፣ ምስክር እስካልቀረበበት ማለት ነው። መቼም ምስክር ከቀረበ በኋላ እምላለሁኝ ማለት አይችልም። ገባችኋል? ምስክር ካቀረበ ከሳሽ ይሄንኛው ማል አይባልም፣ የመማል መብት አይሰጠውም። ኸላስ በምስክር ተረጋግጦበታል። ፍርዱን መቀበል ብቻ ነው የሚኖርበት። ቅድም እንዳልነው ምስክር መሆን የሚችል ሰው ግን ምን አይነት ሰው ነው የሚል ነገር አለ ደግሞ። አያችሁ፣ ቃዲ ሆኖ ፍርድ የሚሰጠውም ሰው የራሱ ስብዕና ያለው መስፈርቶች የተቀመጡለት ሰው ነው። ማንም ሰው ዳኛ ሆኖ አይፈርድም። የዳኛ መስፈርቶች አሉ። ሸርዑ ላይ የተቀመጡ የዳኛ መስፈርቶች አሉ። አንድ ከዛ ደግሞ ዳኛ የሚከተላቸው ሂደቶች አሉ። ደግሞ ህግ የራሱን የቻለ ከዛ ምስክር የሚሆነው ሰው ምስክሮቹ መሟላት ያለባቸው መስፈርቶች ደግሞ አሉ ማለት ነው። ለምሳሌ ሰዎቹ መካከል ቅሬታ ካለና የምጠላው ሰው ከሆነ ልመሰክርበት አይችልም። አንድ ሰው የሆነን ሰው ከሰሰ፣ እንዲህ አይነት አለብኝ ብሎ ምስክር አምጣ ተባለ። ምስክር ይዞ መጣ። ለምሳሌ ሁለቱ ምስክር አንዳንድ ጊዜ ሁለት ሰው ይሆናል፣ አንዳንድ ጊዜ አራት ሰው ያስፈልጋል፣ አንዳንዴ ደግሞ አንድ ሰው ብቻና መሐላ ሊበቃ ይችላል። ወኢላ አኺሪሂ ዝርዝር አለው። ከዛ ሁለት ምስክር ማምጣት አለበት፣ ገንዘብ ነውና የሚፈልገው ከሱ። ሁለት ሰዎችን ይዞ መጣ።
ግን ተከሳሹን የሚጠሉ፣ በተከሳሹ ላይ ቂም ያላቸው ሰዎች ናቸው የቀረቡ ምስክሮች። አይሆንም፣ መመስከር አይችሉም። ወይም ደግሞ ልጁን ምስክር አድርጎ አመጣ፣ አይቻልም። ልጅ ለአባቱ አይመሰክርም። ወይም አባቱን ምስክር አድርጎ እናቱን ምስክር አድርጎ አመጣ፣ አይቻልም። ምክንያቱም ዋናው ቃዒዳ በምስክር ለመሆን አላ የኩነ ጃረ ነፍዒን ጃረን ነፍዐ ነፍሲሂ አው ዳፊዐን ዱረን ዐንሃ፣ ለራሱ ጥቅም ሊያገኝ የሚችል በመመስከሩ ወይም ከራሱ ጉዳትን ሊገፋ የሚችል ከሆነ አይመሰክርም። አያችሁ፣ በጣም መሰረታዊ ነው ይሄ። ምክንያቱም አባትህ ተከሶ አንተ ብትቀርብ ምንም እንኳ ጠንካራ ሰው ብትሆን ነገሩ ያው ወደ አባትህ ልታደላ ትችላለህ ተብሎ ያስፈራል። ለልጁ ሊያደላ ይችላል ሰው፣ ወይም ደግሞ መመስከር ባለበት ልክ ላይመሰክር ይችላል። ብቻ የሆነ መተፋፈርም አለ አይደለም? መተፋፈርም አለ። እንዲህ አይነት ነገር ስለሚኖር ማለት ነው። ለራሱ በመመስከሩ ተጠቃሚ ከሆነ ወይም በዚህ ባለመመስከሩ ይጎዳ ከሆነና ጉዳት እንዳይደርስብኝ ብሎ ሊያስብ የሚችል አካል እስከሆነ ድረስ ይሄ ምስክር አይሆንም። እንደገና ደግሞ ታማኝ ሰው መሆን አለበት። ዓድል መሆን አለበት ምስክር። ዓድል ማለት ፈርድ የሆኑ ነገሮች የማይተው፣ አምስቱን ሶላት ለምሳሌ የማይተው፣ በጀማዓ የሚሰግድ፣ ጁሙዓ ሶላትን የማይተው፣ ረመዳን ጦምን የሚጦም የማይተው፣ ካለ ምክንያት የማያፈጥር፣ በምክንያትም ካፈጠረ ደግሞ ቀዳ የሚያወጣ፣ ዘካን የማይከለክል፣ ዘካን በትክክል የሚያወጣ፣ ሐጅ ሲወጅብበት የሚያደርግ ሰው መሆን አለበት። ሐራም ነገርን ሐራም ብሎ የሚተው መሆን አለበት ሰውዬው። ከዛ ደግሞ ዓድል ማለት ይሄ ነው። ከባኢር የሆኑ ወንጀሎችን የሚጠነቀቅ መሆን አለበት። ዝሙትን ይመስል፣ ሰው መግደልን ይመስል፣ ኸምር አስካሪ ነገር መጠጣትን ይመስል፣ ሪባ መብላትን ይመስል እና አጠቃላይ ከባኢር ተብሎ ትላልቅ ወንጀል ተብሎ ከሽርክ የጸዳ ማለት ነው። ከትላልቅ ወንጀሎች የጸዳ መሆን አለበት። ሲቀጥል ከትናንሽ ነገሮችን በዘውትር የማይሰራ መሆን አለበት። አያችሁ፣ ከባኢር ወንጀል ከሆነ ፍጹም የራቀ መሆን አለበት። ከዛ አንድ ትናንሽ ወንጀሎችን ደግሞ በዘውትር ምን አለበት ይህ እኮ ትንሽ ወንጀል ነው ብሎ በዘውትር የሚሰራ መሆን የለበትም። ከዚህ ውጪ ይሄ የጎደለበት ሰው ምስክር አይሆንም። አጂብ። ቅራት እየቀራን አንዱ ሰው ምን አለ? አቡ ዳውድ እየተቀራ አንድ ጊዜ ይሄ ያው ሽሩጦቹ ይነገራሉ አይደለ? ይሄ ነው፣ ይሄ ነው፣ ይሄ ነው አሁን የነገርኳቸው፣ እንዲሁም ተጨማሪ። በቃ እንደዛ ከሆነ ምስክር የለም ማለት ነው። ምስክር ለመሆን የሚበቃ ሰው የለም ማለት ነው አጠቃላይ አለ። ሰው ያው በዚህ ሲባል በዛ፣ በዚህ ሲባል በዛ ብዙ ጎደሎ አለ እያለ ነው። ስለዛ አንድ ሰው ምስክር ሆኖ ለመመስከር እነዚህ መስፈርቱ የማይዋሽ መሆን አለበት። አያችሁ፣ ሲቆጣ ሲናደድ በንዴት መናገር የሌለበትን ነገር የማይናገር፣ በጣም ከተደሰተ ደስታው ተጽዕኖ አድርጎበት የማይሆን ነገር ማለትም ማድረግም የማያደርግ ሰው፣ ራሱን መቆጣጠር የሚችል ሰው መሆን አለበት። መእሙን አልገደብ ይላል ኪታቡ። አያችሁ፣ በቁጣው ጊዜ የሚታመን ሰው መሆን አለበት። በሰላሙ ጊዜማ ሁሉም ሰው ሰላም ደህና ነው፣ አይታወቅም። ዘና ብሎ ነው የምታየው። የሚያናድ ነገር፣ የሚያበሽቅ ነገር፣ በደል የመሰለው ነገር ሲደርስበት ግን ምን አይነት ሰው ነው? ተናዶ በደመ ነፍስ ጥፋት የሚናገር ጥፋት የሚተገብር ከሆነ ይሄ አይታመንም ማለት ነው። ይሄም ሰው ላይ ተናዶበት ሊመሰክርበት ይችላል። ወይም ያንኛውን ደግሞ የሆነ ነገር ፈልጎበት ሊመሰክርለት ይችላል። እንደዛ እንዳይሆን ማለት ነው። ይሄ እስከሆነ ድረስ በዚህ መልክ ከሆነ ምስክር መመስከር ያለበት ቃዲ አሁን ምስክር ከቀረበ አላጡ ፍርዱን ነው የሚሰጠው። አያጠራጥረውማ። ምን ያጠራጥረዋል? በቃ አይዋሹም ሰዎች፣ የመሰከሩ ሰዎች አይዋሹም ብሎ የሚያጠፉት ነገር አይኖራቸውም። እርግጠኛ ሆነናል አሁን አድሎች ስለሆኑ ማለት ነው። ይሄን ይላሉ። እንዴት ነው አሁን በፍርድ ቤቶቹ ምስክር ሲቀርብ እንዴት ነው? ሙስሊም መሆንም አንድ መስፈርት ነው በሸርዑ በነገራችን። እርግጥ ሙስሊም ያልሆነም ሰው የሚመሰክርበት ሁኔታ ሊኖርበት የሚችልበት ሁኔታ እንትን ቢኖርም ሙስሊም መሆን አለበት፣ ዓዲል መሆን አለበት፣ ሙተሀም መሆን የለበትም። ወይም ደግሞ የሚያጠራጥር ማንኛውም ነገር ከጉዳዩ ጋር ተያይዞ ከሰውየው ጋር መኖር የለበትም። አሁን ግን አባትም ለልጅ ልጅም ለአባት ይመሰክራል መሰለኝ። ሐታ ህፃናት ሁላ የሚመሰክሩበት ሁኔታ እንዳለ መሰለኝ የሰማሁት፣ አላቅም ዝርዝሩን እንጂ። ባልግ መሆን አለበት፣ ዓቅል መሆን አለበት ምስክር። ኢዘን ምስክር ማነው ምስክር ማቅረብ ያለበት? ከሳሽ። ማነው ደግሞ ከራሱ? ስለዛ ከሳሽ ሲከስ ማቅረብ ያለበት ነገር እንዳለው ሁላ ተከሳሽ ደግሞ ከራሱ የመከላከል መብት አለው ማለት ነው። እንደዛ ነው የሚባለው አይደል? ይሄ በአላቅም እንግዲህ በህጉ ቋንቋ ምን እንደሚባል በዚህ በምድራዊው ህግ ማለት ነው። ከራሱ ይከላከላል፣ የመከላከል መብት ተሰጥቶታል ማለት ነው። ያ ግን ቅድም እንዳልነው ይሆናል። ታዲያ ወልየሚኑ ዐለል ሙደዓ ዐለይህ ያለው እንዳልነው ቅድም እሱ ካልማለ ለከሳሹ ይመለስለትና ምሎ እንዲገባው ይሆናል ማለት ነው። ይሄ ነገር ይሄ ሁክም ሁሉም ነገር ላይ ነው የሚሰራው። ሰዎቹ የተካሰሱት በደምም ይሁን ሰው ተገሎባቸው፣ በክብርም ይሁን ለምሳሌ ከመድፈርና ዝሙት ጋር በተያያዘ ለምሳሌ ማለት ነው። ወይም ደግሞ በሌላ ከክብር ጋር ተያይዞ በስም ማጥፋት በስድብ ሊሆን ይችላል የተካሰሱት። በማንኛውም ሐቅ በገንዘብ ሊሆን ይችላል። በምንም በምን ይካሰሱ ይሄ ህግ ቋሚ ሆኖ የሚያገለግል ነው ማለት ነው። ይሄ ሸርዕ አልበይነቱ የምለው ብዙ ሐዲሶች አሉ ከዚህ ጋር ተያያዥ ከዚህ ጋር ተመሳሳይ የሆኑ። ነቢ ሰለላሁ ዐለይሂ ወሰለም አንድ ጊዜ ሁለት ሰዎች ተካሰሱ። ተካሰው እሳቸው ጋር መጡ። አሽዓት ብኑ ቀይስ የሚባሉ ሰሓባ እሳቸውና አንድ ሰው መካከል ጭቅጭቅ ተፈጠረ። የኔ መሬት ነው፣ የኔ መሬት ነው። ትንሽ ነገር ብቻ እኮ አይደለም። መሬትህን እኮ የኔ መሬት ነው ብሎ ሊቀማህ የሚፈልግ ሰው እኮ ይኖራል። ከዛ አሁን ጉድጓድ ውሃ ነው ሰዎቹ የተጣሉበት። እርግጥ የኔ ነው ይላል ያንኛው፣ ይሄንኛው ደግሞ የኔ ነው ይላል። ከዛ ፈክተሰማ ኢላ ረሱሊላሂ ሰለላሁ ዐለይሂ ወሰለም ተካሰው መጡ ነቢ ሰለላሁ ዐለይሂ ወሰለም ዘንድ። አሁን አሽዓፍ የኔ ነው ይላሉ፣ እሱ የኔ ነው ይላል። ከዛ ምን አሏቸው ነቢ ሰለላሁ ዐለይሂ ወሰለም ለአሽዓፍ ብኑ ቀይስ? ሻሂዳከ አው የሚኑሁ፣ ወይም የኔን ጉድጓዴን ወስዶብኛል ነው አይደል የምትለው፣ ሁለት ምስክር አምጣ አሉት። ወይም ደግሞ እሱ ይምላል ምሎ ይወስዳል አሉት። ቁልቱ ኢዘን የሕሊፉ ወላ ዩባሊ ያ ረሱለላህ፣ ይሄማ ካላችሁ እኔ ምስክር የለኝም፣ ሰውየው ግን ይምላል፣ አላህን አይፈራም። ይሄ ከመማል ወደ ኋላ አይልም፣ ይምላል፣ ውሸታም ነው፣ ዛሊም ነው፣ ይምላል አላቸው። ፈቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ከዛ ምን አሉ ነቢያችን? መን ሐለፈ ዐላ የሚንን አንድ የማለ ሰው የስተሒቁ ቢሃ ማለን ገንዘብን ልወስድ የኔ ነው ብሎ ገንዘብ ያንተ ነው አውሰድ ልባልና ልፈረድለት ዘንድ ሁወ ፊሃ ፋጅሩን ውሸታም ሆኖ እያለ በዙልም ለቂየ አላህ ወሁወ ዐለይሂ ገድባን አላህ ዘንድ ሲቀርብ አላህ ተቆጥቶበት ነው የሚያገኘው። የአላህ ቁጣ አለበት። አላህ የተቆጣበትን ሰው አያናግረውም። በጣም ከባድ መሆኑን ተናገሩ ነቢ ሰለላሁ ዐለይሂ ወሰለም። ከዛ ቁርአኑ ወረደ። ኢነ ለዚነ እነዛ እኮ يشترون بعهد الله وأيمانهم በአላህ ቃልና በአላህ ቃል ኪዳንና وأيمانهم በመሐላቸው ثمنا قليلا ትንሽ የሆነችን ነገር የሚለውጡ ሰዎች፣ ምለው የማይገባቸውን ይገባኛል የሚሉ ምለው የሚወስዱ እንዲህ አይነት ሰዎች አላህ ዘንድ በጣም ከባድ ቅጣት እንዳለባቸው ቁርአኑ ይናገራል ማለት ነው። ይሄ ቁርአን ወረደ ብቻ በዚህ ምክንያት አሊ ዕምራን ላይ ያለው إن الذين يشترون بعهد الله وأيمانهم ثمنا قليلا أولئك لا خلاق لهم፣ በዱንያም እድለቢሶች ናቸው እነዚህ፣ አላህ ዘንድም ምንም ዋጋ የሌላቸው መጥፎ ሰዎች ናቸው የሚለውን ያስቀምጣል ቁርአኑ ማለት ነው። إذن يحلف ታዲያ ይምላል ሰውየው እንዴት ይሻላል ብለው ስሉ ግን ነቢያችን ምን አሏቸው? ليس لك إلا ذلك፣ ህጉ ይሄ ነው። ስለዛ ከዚህ ውጭ ሌላ አማራጭ የለህም። አንተ እውነተኛ ስለሆንክ ሰውየው ዝም ብሎ ሊምል ይችላል በሚል መፍረድ አንችልም እኛ አሉ። አንተ ዳኛ ስትሆን እኔ ስለማውቀው ጉዳዩን ብለህ አትፈርድማ። ምን አገባህ አንተ? አንተ እኮ በቀረበልህ ስርዓት መሰረት ነገራቶቹ ሂደታቸውን ጠብቀው ሲመጡ በተመሰከረበት መሰረት ፍረድ ነው የተባለው። በዛ መልክ ነው የምትፈርደው። ከዛ ሰዎቹ አላህ አኺራ ላይ ይተሳሰባቸዋል። አንተ ሰዎችን መተሳሰብ አትችልም። በሚቀርብልህ ነው መፍረድ የምትችለው ቃዲ ስትሆን። ليس لك إلا ذلك አሉ ነቢ صلى الله عليه وسلم። ያስቸግራል አንዳንድ ጊዜ ሰውየው፣ አንዳንዱ ሰው ግዴለሽ ነው፣ በቃ ይፈረድለት እንጂ እሱ ምንም ቢሆን ግድ የለውም፣ በቃ መውሰዱን ነው የሚፈልገው። عجيب ሐራም መሆኑን እያወቀ ታዲያ እንዲህ አይነት ከሳሽ ወይም ደግሞ ተከሳሽ ያጋጠመው ሰው ከሰረ ማለት ነው፣ ምስክር ከሌለው። ምክንያቱም አላህን የማይፈራ ሰው ምን ይዳኘዋል? አስቸጋሪ እኮ ነው። አታርግብን ነው፣ መከራ ነው። ያ አላህ። ግን በውሸት መማልና በውሸት ምሎ እንዲፈረድለት እንዲሰጠው አድርጎ የሰው ንብረት መውሰድ ግን ወንጀሉ ምን ያክል ከባድ እንደሆነ አያችሁት ማለት ነው። ማንም ሰው ይሄን አስቦ መሆን አለበት። البينة على المدعي واليمين على المدعى عليه ብለዋል። ኹጥባም ላይ ነቢያችን صلى الله عليه وسلم ይሄን እንደተናገሩ ተዘግበዋል ማለት ነው። ሌላ ግን ይሄ የማይገባባቸው ነገሮች ሊኖሩ ይችላሉ። ነቢያችን صلى الله عليه وسلم በሌላ ሐዲስ البينة على المدعي واليمين على من أنكر ብለው إلا في القسامة ብለዋል የሚል አለ። ያው ሰዎች ይገባኛል ብለው የሆነ ክስ ሲያቀርቡ የምንከተላቸው ሂደቶች ተመሳሳይ አይነቱም የተካሰሱበት ሁኔታው ምኑም የተለያየ ይሆናል አይደለ? ክብደቱም ጭምር በገንዘብ የተካሰሰና በደም የተካሰሰ እኩል አይደለም። አያችሁ፣ ክብደቱ ይለያያል። ወሀከዛ ኢዘን ምስክር ካለ መቼም ምንም የሚደረግ ነገር አይኖርም ብለናል። أيما رجل طلب عند رجل طلبة فإن المطلوب هو أولى باليمين፣ ተከሳሽ ያው ተገቢነቱ የሱ ነው ይምላል ብለዋል። ምስክሮች በሌሉበት፣ ምስክሮች ካሉ ቅድም እንዳልነው እና አንድ ጊዜ ሁለት ሰዎች፣ ይህም የእብኑ አባስ ሐዲስ ነው፣ ተካሰው መጡ ነቢያችን صلى الله عليه وسلم። فادعى أحدهما على الآخر حقا፣ እንዲህ አይነት ሐቅ አለኝ ብሎ አንደኛው ሞገተ። فقال النبي صلى الله عليه وسلم للمدعي፣ ለዚህ ለሞጓች ወይም ለከሳሽ አሉት፣ أقم بينتك፣ ምስክር አምጣ አሉት። فقال يا رسول الله ما لي بينة፣ ምስክር የለኝም አለ። فقال للآخر፣ ለሌላው ምን አሉት? احلف بالله الذي لا إله إلا هو ما له عليك أو عندك شيء፣ ከአንተ ላይ ወይም አንተ ዘንድ ምንም እንደሌለው በአላህ ማል አሉት። ለዚህኛው ይሄ ነው ማለት ነው የሚሆነው። መማል ላይ የምማለው ግን ማንም ይማል ማን ተከሳሽም ይማል መጀመሪያ በተሰጠው መብት እሱ አልምልም ብሎ ኢሕጃም በማድረጉ ባለመማሉ ለዛንኛው ተመልሶለትም እሱም ይማል። ምማለው ግን በአላህ ስብሓነሁ ወተዓላ ብቻ ነው። በሌላ ነገር መማል አይቻልም። የተለያየ ህብረተሰብ የተለያየ የመሐላ ባህል አለው። አንዳንዱ አካባቢ የሚማለው በመሻይኾቹ ይማላል። አንዳንዱ አካባቢ በዶሪሕ የሚማልበት አካባቢ አለ። ያለ ነገር ነው፣ የተጨባጭ ነው። ይሄ አይቻልም፣ ይሄ አይቻልም። ሽርክ ነው የሚሆነው ሲጀመር። ይሄ እኮ ክልክል ነው። ይሄ እኮ ክልክል ነው። እንዳውም ፊቅሁ ምንድን ነው የሚለው? ወላ የንዓቂዱ ኢላ ቢላሂ ተዓላ፣ መሐላ ራሱ ተብሎ አይጠራም፣ መሐላ አይባልም በአላህ ቢሆን እንጂ ይላል። ከአላህ ውጭ በሌላ አካል ከማለ ሰውየው ማለ አይደለም የምንለው በሸርዑ። ሀዩሳ ወንጀል ተናገረ ነው የምንለው። ወንጀል ነው እንጂ የተናገረው አልማለም፣ መሐላ አይባልም። አንዳንዴ ደግሞ በጣም የዚህ ተጽዕኖ ከፍ ያለ ይሆንና በአላህ ብምልለት ሰውየው አላምንም ወላሂ ስል አይ ወላሂ ብሎማ አላምነውም ሀዮሳ በእንደዚህ ይማል በእንደዚህ ይማል ብሎ የሚባልበትም ሁኔታ እንዳለ ይታወቃል ማለት ነው። አንዳንድ አካባቢ ደግሞ ጭራሹኑ ማለት ነው። ጭራሹ የምማልለት ሰው ራሱ ወላሂ ብሎ ምሎለት አያምነው። እንዲህ አይነት ነገር አለ። ሌላ ከመሐላ ጋር ተያይዞ የሚደረጉ ነገሮችም አሉ። እንደዛው ለምሳሌ በደም ከሆነ ሰዎቹ የተካሰሱት ሲያስምሏቸው በመሳሪያ ላይ መራመድ ምናምን የሚባሉ አሉ። ይሄ ቆላ አካባቢ እንዲህ አይነት ነገር አለ። ለምሳሌ መሳሪያ እዚህ ያስቀምጡና ሰውየው መሐላው በምን ይረጋገጣል? በመሳሪያው ላይ ይራመዳል። ይሄ እንደ ትልቅ መማል ተደርጎ ይወሰዳል። ይሄ ሁላ አላስፈላጊ ነገር ነው። ይሄ ማለት እኮ ለአላህ ስም ትክክለኛ ለሆነው መሐላ ያልተሰጠ ክብር እንዴት ለሌላ ነገር ሊሰጥ ቻለ? ራሱ ይሄ እኮ ሩቅ ነው። አንዳንድ ጊዜ እኮ የሚያጅቡ ነገሮች አሉ። አንድ ሰው ላኢላሃ ኢለላህ ያለ ሰው ሆኖ ከአላህ በላይ የምምልበትስ ነገር እንዴት ይኖራል? ከአላህ የበለጠ የምማልለትስ ነገር እንዴት ሊኖረው ቻለ? አያችሁ እንዴት እንደምንገርም እንገርማለን እኮ። ሙስሊሙ ውስጥ እኮ ነው ይሄ ያለው። ይሄ እኮ ያለው ሙስሊሙ ውስጥ ነው። በጣም የሚገርም ነገር ማለት ነው። ከአላህ ርቀን ርቀን ማለት ነው። ሸርዑ የማይፈቅዳቸው ነገሮች ውስጥ ተገብቶ ተገብቶ ማለት ነው። ኢዘን በአላህ ነው የምማለው። ይኸው ነቢ ሰለላሁ ዐለይሂ ወሰለም ምን አሉት? احلف بالله الذي لا إله إلا هو፣ ከሱ ውጪ አምላክ በሌለው ጌታ በአላህ እምላለሁኝ ብለህ ማል ነው ያሉት። እንዲህ ከዚህ በላይ ምንም የምምልልህ ነገር የለም። ዋሽቶ በአላህ ከማለ እዛው አላህ አኺራ ይጠየቅበታል። አንተ ሐቅህን አኺራ ላይ ታገኛለህ። ዛሬ ብታጣ ግድ የለም፣ ፈራጁ አለ አላህ። ክሳራ እኮ አይደለም። ሰውየው እኮ በባጥል በውሸት ተፈርዶበት የሰው ሐቁን ከወሰደበት እኮ ከሰረ እኮ አይባልም። እሱ አሁን የከሰረው እኮ በባጥል የሰው ገንዘብ የወሰደው ነው፣ ወይም ደግሞ በባጥል ራሱን ነፃ ያደረገው ሰው ነው የከሰረው። ምክንያቱም እዚህ በዱንያ በቀላል ልወጣ የምችለውን ነገር ወደማይወጣበት ጊዜና ቦታ አስተላለፈው ማለት ነው። የሰው ሐቅ ኑሮብህ ላለመጠየቅ አንተ ራስህን ነፃ ለማድረግ ስትጥር ወይም ደግሞ ስትክድ ምንድን ነው እያደረግክ ያለኸው? በቀላል ሊያበቃ የሚችለውን ነገር በትንሽ ክሳራ ልትወጣው የምትችለውን ነገር ወደማትችልበትና ከባድ ወደሆነው ክሳራ እየወሰድከው ነው ማለት ነው። ሰውየውን እኮ ዛሬ በቃ እኔ አጥፍቻለሁኝ አውፍ በለኝ ብለህም እኮ ልትወጣ ትችላለህ አይደል? ካልሆነ ካልሆነ ወይም ገንዘብ ነው የሚሆነው ወይም ደግሞ የሚያስገድል ወንጀል ከሆነ መገደል ነው የሚሆነው። ከዚህ መቼም ከዛ የበለጠ ነገር አይኖርም አይደል? ከዛ የበለጠ ነገር አይኖርም። ወይም ይገረፋል፣ ወይም ይታሰራል፣ ወይም ይገደላል። ወደ አኺራ ሲሆን ጉዳዩ በአላህ ዋሽቶ የማለ ሰው የአላህ ገደብ ቁጣ አለበት። አላህ ተቆጥቶበት ነው የሚያገኘው ተብሏል። ሁሉም ፍጥረታት ቢቆጣብህ ይሻላል አላህ ከሚቆጣብህ።
ቀላል ነው ውጤቱ። ሰው ተቆጥቶ የሚያመጣው ነገር ይታወቃል። ቀላል ነው፣ ማምለጫ አለው። እምቢ ካለም ደግሞ ከሰዎች ሌላ አማራጮችን ታገኛለህ አንተ ሄዶል። ግን ከአላህ አማራጭ አለህ? የለም። ይሄ መታየት አለበት ማለት ነው። እዛ ከአላህ ውጪ በሌላ ነገር ብምልልህ ማንም ሰው አትመነው። በቃ ሰውዬው እኮ በአላህ ስምል የሚዋሽ፣ በሌላ ደግሞ ያ የተከበረ ብሎ ባሰበው ጣዖት ነገር ስምል እውነት የሚናገር ሊሆን እኮ ይችላል። በቃ አልፈልግም፣ እኔ በአላህ ነው የምማልልኝ፣ በሌላ ነገር ምን ብሎ ይምልልኛል? ይሄ በደንብ መታወቅ አለበት ማለት ነው። ደግሞ ከአላህ ውጪ ባለ ነገር መማል በጣም የተለመደና በሰፊ ያለ ነገር ነው። ሰው ከአላህ ውጪ በሌላ ነገር ስምል ሰምታችሁ አታውቁ? የአባቴ እንደዚህ፣ የእናቴ ምናምን፣ አፈር እንደዚህ ይሁን ምንትስ እያለ ስምል አለ የለም? ይሄ እረም አባቴ ይሙት እናቴ ይሙት ብሎም የሚምልም አለ አይደለ? እንደገና ደግሞ በዶሪሕ ይማላል። ኡጁበ ይላል። ኡጁበ ማለት ዶሪሕ ኡጁበ ይባላል አንዳንድ አካባቢ ብሎ በዶሪሑ ይምላል፣ በሽሆቹ ይምላል። የእንዲህ አይነት ሼኽ በሳቸው ብሎ የሚምል አለ። ክታቡ ይሄን ሁላ ይከለክላል። መሻይኾቹ ሁሉም ይሄን ይከለክላሉ። ይሄን የፈቀደ የለም። ይቻላል ያለ ሙስሊም የለም። አጃይብ፣ አንድም ሰው ማለት ነው ተሳስቶም ይቻላል ያለ የለም። ግልጽ ነገር ስለሆነ ማለት ነው። ሆኖም ግን ችግሮቹ አሉ፣ ስህተቶቹ አሉ። ይሄ እንደ ስህተት መታረም ይኖርበታል ማለት ነው። በማንኛውም በአላህ ስም መማል ይቻላል። وربي ورب البيت ورب السماء والأرض ورب፣ ኧረ በአንተ ጌታ ይሁንብኝ ብለህም መማል ትችላለህ። በአላህ እስከሆነ ድረስ ይኸው በዚህ በከሳሽ በሱ ፈጣሪ ይሁንብኝ ብለህ መማል ትችላለህ። በአላህ ብቻ እስከሆነ ድረስ والذي نفسي بيده ብሎ መማል ይችላል። ነፍሴ በእጁ ባለችው ጌታ ምላለሁ ማለት ይችላል። ወላሂ ወቢላሂ ማለት ይችላል። ወተላሂ ማለት ይችላል። በማንኛውም በአላህ ስም መማል ይችላል። በአላህም በማንኛውም በአላህ ስፈትም መማል ይቻላል። ቻይ በሆነው ጌታ ይሁንብኝ ማለት ይችላል። አያችሁ፣ ቁርአንም ባወረደው ጌታ ይሁንብኝ ማለት ይችላል። መልእክተኛውን በሐቅ ባላከው ጌታ ይሁንብኝ ማለት ይችላል። ብቻ መሐላው በምን ይሁን? በአላህ ይሁን። አንድ ጊዜ ዑመር ብን ኸጣብ ምን ይላሉ? በአባቴ ስምል ሰሙኝ ነቢያችን ሰለላሁ ዐለይሂ ወሰለም አሉ። ከዚያም ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም? አላ ስሙ አሉ፣ መን ካነ ሓሊፈን ፈልየሕሊፍ ቢላህ፣ የማለ ሰው በአላህ ነው መማል ያለበት፣ ማንም ሰው ከአላህ ውጭ በሌላ ነገር እንዳይምል ብለው አሉ። ከዛ በኋላ ምላሴ ላይ መጥቶልኝ አያውቅም ከአላህ ውጭ መማል ይላሉ ዑመር ብን ኸጣብ። ስለዛ ይሄ ነው ህጉ። በአላህ እስከሆነ ድረስ ወረቢል ካዕባ ወረቢል በይት ወከዛ በማንኛውም መማል። ሌላ ደግሞ በቁርአን መማል አለ። በቁርአን መማል ታውቃላችሁ? ኧረ ቁርአን ይላል። ወላሂ እንደምለው ኧረ ቁርአን ብሎ ይምላል። አንድ ወይም ደግሞ ከቁርአኑ አንዱን ሱራ የምማልበት ሱራ አለ በእኛ አካባቢ። ለምሳሌ በራአቱ የሚለው ቁርአን ኧረ በራአቱ ይላል። ይህ ማለት እኮ ነው፣ በቁርአኑ እየማለ ነው ያለው። ይሄ ችግር የለውም ይቻላል። ምክንያቱም ቁርአን መክሉቅ ነው እንዴ? ቁርአን መክሉቅ ነው እንዴ? ያ ጀማዓ ቁርአን እኮ መክሉቅ አይደለም፣ የአላህ ቃል ነው አይደል? ፍጡር አይደለም እንደሌላው ነገር እስከሆነ ድረስ በቁርአኑ መማል ይችላል ማለት ነው። የአላህ ስፈት ከላሙላህ ስለሆነ፣ የአላህ ቀውል ንግግሩ ስለሆነ ማለት ነው ቁርአኑ። ስለዛ አይከለክሉም፣ ፉቃሃዎቹም ሲከለክሉ አልሰማንም። በቁርአን ይምላሉ። ግን ያው መክሉቅ ባለመሆኑ የተከለከለው በመክሉቅ መማል ነው። ከአላህ ውጭ ያለ ነገር ሁላ መክሉቅ ነው ደግሞ። ስለዛ ለሌላ ነገር መማል አይቻልም። ቁርአኑ ግን መክሉቅ ነው እንዴ? አይደለም። ስለሆነ የአላህ ስፈት በአላህ ስም እንዳልክ ነው የሚቆጠረው ማለት ነው። በአላህ ስም ብለህ መማልና ወላሂ ብለህ ወይም ወራህማን ብለህ መማል ተመሳሳይ ነው። ልክ እንደዛው በቁርአን ስምል ሰውየው በአላህ ቃል ነው መማል ያዘው ተብሎ እንደዛ ነው። አላሁ አዕለም። እንግዲህ አላውቅም፣ አላህ ላይታወቅ ይችላል አንዳንድ አካባቢ። ቁርአኑን መምታት ደግሞ የሚባል አለ። ደግሞ ስምሉ ቁርአኑን ትመታለህ። ቁርአኑን እንዲከፍቱት ሙስሐፉን ማለት ነው። ሀያ ይሄ ቁርአኑ በቁርአን መማል ማለት ኧረ ቁርአንን ብሎ በቃል መማል ሳይሆን በተግባር እንደ ቁርአኑን ነክቶ መማል የሚባል ደግሞ አለ መሰለኝ። ቁርአኑን መምታት እንዲህ መንካት መሐላ አይባልም። ይሄ መሐላ አይባልም። ምሎ የማለው መሐላ ትክክል ለመሆኑና እርግጠኛ ለመሆኑ እንደሆነ ቁርአኑን መንካት ያዘው፣ እሱ ደግሞ ሌላ ተጨማሪ ጉዳይ ሆነ ማለት ነው። እንደዛ ነው የሚመስለው። ሌላ ተጨማሪ ጉዳይ ሆነ። እያረጋገጠ ከሆነ ይሄው የማልኩት መሐላ እውነቴን ነው፣ ለዛ ይሄው ከፈለጋችሁ በዚህ ቁርአን ይሁንብኝ እያለ ከሆነ ወይም ደግሞ በዚህ ባመንኩበት ቁርአን ይሁንብኝ ማለቱ ከሆነ ወይም ደግሞ ውሸቴን ተናግሬ ከሆነ በውሸት መስክሬ ከሆነ በዚህ ቁርአን እንደ ካድኩ ይቆጠር ማለትም እንደሆነ እንጃ ምን ማለት ታስቦበት እንደሆነ ብቻ መታወቅ ያስፈልጋል። ይሄ ነገር ግን የመሐላ አካል አይደለም። ቁርአኑን መንካት አሁን ፍርድ ቤቶች ሰዎችን ሲያስምሉ በውሸት እንዳይመሰክሩ ቁርአን ያስመታሉ ሲባል ሰምቻለሁ። ቁርአን ያስመታሉ አሉ። አጂብ ሙስሐፉን አምጥተው ሀያ ከዛ ውዱ ያደረግና ሰውዬው ይሄው በቁርአኑ ቃል እየገባ ነው ማለት ነው መሰለኝ። ላይዋሽ እንደዛ ከሆነ ግድ የለም መቼም ላይዋሽ በቁርአኑ ቃል እየገባ ከሆነ እሰየው፣ ግን የመሐላ አካል ነው ብዬ መቼም አላስብ። አላሁ አዕለም። ኢዘን አልበይነቱ ዐለል ሙደዒ ማለታቸው ሂዶ ሂዶ ያዕኒ አነሁ የስተሒቁ ቢሃ መደዓ ይገባኛል ብሎ ያቀረበበትን የሞገተውን ነገር ምስክር እስካቀረበ ድረስ ይገባዋል። በቃ በምስክሩ መሰረት ይወሰንለታል። ላ አነሃ ዋጅበቱን ዩእኸዙ ቢሃ ማለት ግን አይደለም። አንድ አልየሚኑ ዐለል ሙደዓ ዐለይህ ማለታቸው ደግሞ አየብረኡ ቢሃ ማለት ነው። ነፃ ይለቀቃል ማለት ነው ሰውየው። ግን ላ አነሃ ዋጅበቱን ዐለይህ ማለት ግን አይደለም። መማል ግዴታ አለበት ማለት አይደለም። አለመማል ይችላል። ምስክር ማቅረብ ግዴታ ነው ማለትም አይደለም። ምስክር አለማቅረብ ይችላል። ግን ምስክር ካላቀረበ አንፈርድለትም ነው። አየህ፣ አንድ ክስ እስካመጣህ ድረስ ምስክር ካላመጣህ አንተኑን ራስህ አስረሃለሁኝ አትለውም ነው ባጭሩ። ካልማልክ ወንጀለኛ ነህ ማለት ነው፣ በቃ ትጠየቅበታለህ አትለውም። ስለዛ ፍርዱ በዚህ ሁኔታ ነው የሚሆነው። ቅድም እንዳልኳችሁ ሰውየው መማሉን ላይፈልግ ይችላል፣ ሐቁ ሆኖ እያለ ብዙ አለ እንደዚህ አይነት ነገር። መማል አይፈልግም። ማል ሲባል እኔ ለገንዘብ ብዬ አልምልም፣ እሱ ራሱ ይሄን በባጥል መውሰዱ ከቀናው ይሄው ብሎ አውጥቶ ይሰጣል። ላለመማል ማለት ነው። ላለመማል። አንዳንድ ሰዎች ደግሞ እንደ ቤተሰብ አያስምሉም። በቃ አይምልም፣ ራሱ እሱ ነው ጥፋተኛው፣ በቃ አይምልም ብሎ ይከለክላሉ። አውቀው ማለት ነው። ያውቃሉ ትክክል እንዳልሆነ፣ ግን እንድምል አይፈልጉም። መማል ከባድ ነው። አንተ እኮ በአላህ ስትምል የሚያመጣው ነገር እንትን ጥሩ አይደለም። ስለዛ መማል ካልፈለገ መተው ስለምችል ማለት ነው። ግን ቅድም እንዳልነው መስፈርቶቹ ተሟልተው መሆን አለበት። ምኑ ላይ? ምስክሩ ላይ። ይሁንና የተፈረደው በትክክል ካልሆነ በሐቂቃው አላህ ነው አይደል የሚያውቀው። እነዚህ ሰዎች በትክክል ይመስክሩ፣ በውሸት ይመስክሩ፣ ተሳስተውም ሊመሰክሩ እኮ ይችላሉ። ውሸት ሳይሆን ዋሽተው ሳይሆን መስሏቸውም ሊመሰክሩ ይችላሉ። አላህ ነው የሚያውቀው ሐቂቃው። ሐቂቃው ከተሰጠው ፍርድ ውጪ ሆኖ ከሆነ አሁን በዱንያ እንጠየቅበትም፣ እኛ ጨርሰናል የዚህን ጉዳይ። የት ነው የሚያልቀው? ይሄ ወደ አኺራ ይተላለፋል ማለት ነው በሐቂቃው። ይሄ እንደተጠበቀው። ለዛ ሲባል ምን የሚባል ቃዒዳ አለ ደግሞ? ሕክሙ ልቃዲ ላ ዩሒሉ ሐራመን ወላ ዩሐሪሙ ሐላለን። ቃዲ ዳኛ የሚሰጠው ብይን ሐላል የሆነን ነገር ሐራም ሊያደርግ አይችልም፣ ሐራም የሆነን ነገር በተቃራኒውም ሊሆን አይችልም ይላል። ምን ማለት ነው ይሄ ማለት? ለምሳሌ አንድ ሰው የሆነን የሰው ንብረት የኔ ነው ብሎ ከሰሰ፣ ምስክር አቀረበ፣ ተፈረደለት። ግን የሱ አይደለም፣ የሱ ግን አይደለም። ምስክር ግን አቅርቧል፣ ተፈረደለት። አሁን ይሄ ሰው ዳኛ ስለፈረደለት ወይም ፍርድ ቤት ስለፈረደለት ይሄን የሱን ያልሆነን ነገር ያንተ ነው ተብሎ ስለጸደቀለት መብላት ይችላል እንደ ሸርዓን? አይችልም። አሁንም ሐራም ነው የሚበላው ከበላ። አሁንም ምክንያቱም ቃዲ ጭቅጭቁን ነው የቆረጠው፣ ንዛዕ እንዳይኖር ነው ያደረገው እንጂ በሐቂቃው በሱ ላይ ሐራም የሆነውን ነገር ሐላል ሊያደርግለት አይችልም። ለምሳሌ አንድ ሰው ሚስቱን ፈቷታል፣ ግን አልፈታሁም ብሎ ተከራከረ። ከዛ ግን ፈቷል የእውነት አይ አልፈታሁም ብሎ ተከራከረና ተወሰነለት። ምን ብሎ ፈረደለት ቃዲው? በቃ ሚስትህ ናት ይዘህ ሂድ ብሎ ፈረደለት። ይሄ ሰው አሁን እቺ ሴት ጋር መተኛት ሐላል ይሆንለታል? አይሆንለትም። አይሆንለትም። በትክክል ያልሆነውን ነገር ነው እየወሰደ ያለው፣ በውሸት አጭበርብሮ ነው መውሰድ የያዘው። ገንዘብም እንደዛው ነው፣ ቦድዕም እንደዛው ነው ማለት ነው። ነፃ ነው በቃ ተብሎ ሰውየው የተከሰሰበትን ነገር ደግሞ በመማሉ ለምሳሌ ተለቀቀ እንበል። ከዛ ኃላፊትና ወጣ ማለት ነው። በሐቂቃው አልወጣም፣ ዛሂሩ ነው እንጂ የወጣው፣ ተጨባጩ ግን አላህ ዘንድ ተጠያቂነቱ እንዳለ ነው ማለት ነው። እንዳለ ነው። ለዛ ሲባል ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ተካሳችሁ እኔ ጋር ትመጣላችሁ። አንዳንዱ ሰው መረጃውን አቅርቦ ተከራክሮ ማሸነፍ ይችላል። አንዳንዱ ሰው ደግሞ ሐቁ እያለው ምላሱ ከበድ ያለ መናገር የማይችል ደግሞ ይኖራል። ታዲያ አንዱ ሰው በሚያቀርበው ነገር እኔ ደግሞ ባቀረባችሁልኝ ዛሂር በማየው ነገር ነው እኔ የምፈርደው አሉ። አንድ ሰው ተከራካሪ ስለሆነ ተናጋሪ ስለሆነ የሰውን ሐቅ ባቀረበው መልክ ከፈረድኩለት እሳት ቆርጬ እንደሰጠሁት ይወቅ አሉ ነቢ ሰለላሁ ዐለይሂ ወሰለም። ነቢም ቢፈርዱለት ያ ነገር የሱ እስካልሆነ ድረስ ሐላል አይሆንለትም፣ አላህ ዘንድ ይጠየቅበታል፣ ሐራም እንደበላ ይቆጠራል ማለት ነው። ግልጽ ነው አይደል ይሄ ነገር? እዚህ ላይ ለምሳሌ ብዙ ተፋሪዖች አሉ ከዚህ ጋር ተያይዞ የሚመጡ ማለት ነው። ዝርዝር የፊቅህ መስአላዎች አሉ። ለምሳሌ ሁለት ሰዎች ባልና ሚስት ሰለሙ። إذا أسلم الزوجان الكافران قبل الدخول፣ አብረው ሳይተኙ ተጋቡ፣ አብረው አልተኙም፣ እዚሁ ሰለሙ። አሁን ምን አለ እሱ? አንድ ላይ ነው የሰለምነው። ማን ነው ቀድሞ የሰለመው የሚለው ነገር የሚያመጣ ነገር እኮ ስላለው አብረን ነው አንድ ላይ የሰለምነው አለ። አሁን ያው በዛው ሳይሰልሙ በፊት በተጋቡት ኒካህ ይቀጥላሉ ማለት ነው። እሷ ደግሞ አይ አንዳችን ቀድመን ነው የሰለምነው አለች። በዚህ ጊዜ አይ ይቅር እንግዲያስ እንደገና ኒካህ አድርጉ ሊባሉ ነው ማለት ነው። ታዲያ በዚህ ጊዜ አሉ ማን ነው ከሳሽና ተከሳሽ የምናደርገው? አሁን የአንዳቸውን መስማት አለብን አይደል? እሷ ምን አለች? አንዳችን ቀድሞ እኔ ቀድሜው ነው የሰለምኩት ወይም እሱ ቀድሞ ነው የሰለመው። እሱ ቀድሞ መስለሙ እንኳን ችግር ላይኖረው ይችላል አንዳንድ ጊዜ አህለል ኪታብ ከሆኑ እኔን ቀድሜ የሰለምኩት አለች። እሱ ደግሞ አንድ ላይ ነው የሰለምነው አለ። አሁን ምስክር ማቅረብ ያለበት መሐላ የሚሰጠው ማን ነው የሚሉ ነገሮች አሁን አንዳንድ ጊዜ የሚያስቸግሩ መስአላዎች ይፈጠራሉ ማለት ነው። እዚህ ላይ ብዙ ጊዜ የሚሆነው ባል እንደ ሙደዓ ዐለይህ፣ ሚስት ደግሞ እንደ ሙደዒ ነው የምትቆጠረው። እንዲህ ነው አድርገን የምንወስነው ለምሳሌ በዚህ መስአላ። ምክንያቱም እሱ ነው ከሷ ሐቅ የሚፈልገው። አንድ ሰው ለምሳሌ ታማኝ ነው፣ አምነህ አማና አስቀምጠህበታል። አይ ያስቀመጠው አማና ጠፍቷል አለ። ምንም እኔ ጥፋት ሳይኖረኝ እኔ ምንም ሳላጎድል ጠፍቷል ካለ በቃ ጠፍቷል ብለን እንወስዳለን ማለት ነው። ይሄም ግን የራሱ ደግሞ ዝርዝሮች ይኖሩታል። የራሱ ዝርዝሮች ይኖሩታል። መመለስ ያለበት ጊዜ ደርሶ ወይም መልስልኝ ተብሎ ከተጠየቀ በኋላ መመለስ እየቻለ ሳይመልስ ቀርቶ ከሆነ ለምሳሌ ከፋይ ይሆናል። ወይም ደግሞ ድንበር አልፎ ከሆነ መጠበቅ ባለበት ሁኔታ ሳይጠብቅ ቀርቶ ከሆነ ለምሳሌ ከፋይ ይሆናል። ወይ ለአኺር እንዴት ነገሮች ይኖራሉ ማለት ነው። ኢዘን ይሄ ሐዲስ በጣም ወሳኝ የሆነ ሁሉንም የሚገዛ የሆነ እንትን ነው ማለት ነው። ሌላ አሁን ብዙ አንዳንድ ደግሞ ከዚህ በተለየ መልክ የሚታዩ ነገሮችም ይኖራሉ። በተለየ መልክ የሚታዩ ነገሮች ይኖራሉ። አንድ ጊዜ ምን ተፈጠረ? የሆኑ ሰዎች ወደ ኸይበር ሄዱና እዛ የሁዶች ያሉበት የሰፈሩበት ቦታ ነው ይሄ ቦታ። እዛ ሄደው ለግብይት ለምን አንዳቸው ተገደለ። ጓደኛሞች ከተማ ውስጥ አንዱ በዚህ አንዱ በዛ ሄዱ። ከዛ ሐጃቸውን ጨርሶ ሲመጣ ጓደኛው ተገድሎ አገኘው፣ ሙቷል። የቀሳማ መስአላ ያልነው ባለው ቅድም ይሄ ነው። ከዛ መልእክተኛው ሰለላሁ ዐለይሂ ወሰለም ዘንድ መጡ። ከዛ እንዲህ እንዲህ ሆነ አሏቸው። ምስክር አምጡ አሉ ነቢ ሰለላሁ ዐለይሂ ወሰለም። ምስክር አምጡ አሉ። አይ ምስክር የለንም አሉ። ምስክር የለንም፣ እኔና እከሌና እከሌ ነበርን የሄድነው፣ ስመጣ ሞቶ ነው ያገኘሁት፣ ያየ ሰው የለም፣ ማንስ ሊመሰክርልን አሉ። ከዛ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም፣ እንግዲያስ የሁዶቹ ይማሉ አሉ። ይማሉ፣ አልገደልንም ብለው ይማሉ፣ ካልማሉ ይጠየቃል። ከዛ ቃሉ ላ ነርዳ ቢአይማን ልየሁድ፣ ታዲያ የሁዶች እነሱ አላህን አይፈሩ፣ አላህን አይፈሩ የሁዶች ይምላሉ በውሸት፣ እንዴት ብለን የእነሱን መሐላ እንቀበላለን አሏቸው። ሀዮስ ምን ማድረግ ይቻላል አሉ ነቢ ሰለላሁ ዐለይሂ ወሰለም። አይሆንም። ይሄ በደም ከተካሰሱ ሰዎች ምስክር ከሌለ የሚደረጉ የራሳቸው እንደ ሁኔታው የሚከተሉ ሂደቶች ይኖራሉ። ለምሳሌ አንዳንድ ጊዜ ምን ይሆናል? ለውስ ካለ፣ ለውስ ማለት የሚያጠራጥር እከሌ ነው የገደለው ተብሎ ተከሳሹ እሱ እንደገደለ የሚያመለክቱ ነገሮች ካሉ ሂደቱ ራሱን የቻለ መልክ ይኖረዋል። ከዛ ሰዎቹ በመማላቸው እንትን ሊሉ ይችላል። ምንም አይነት ደግሞ ከሌለ ወሀከዛ። አሁን እነዛም ሰዎች እከሌ ናቸው የገደሉብን አሉ። የተከሰሱ ሰዎች ደግሞ እኛ አልገደልንም አሉ። ለምሳሌ አንድ የሚደረግ ነገር ደግሞ አለ ከዚህ ጋር በተያያዘ፣ ምክንያቱም የእርስ በርስ ጦርነት ምናምን ሁላ ሊያነሳ ይችላል። አንድ ሰው እየተገደለ እኮ ነው ህዝቡ የሚጨረሰው። አሁን የቀሳማው ነገር ምንድን ነው? የሟች ሞጋች የሆኑ ሰዎች ከነሱ 50 ሰው እከሌ ነው የገደለብን ብሎ ከማለ፣ 50 ሰው፣ ልብ በሉ፣ አንድ ሰው አይደለም የምለው፣ 50 ሰው ነፍስ ልጠፋ ነው ከማለ የተከሰሰው ሰው ይገደላል። ምንም ጥያቄ የለም። በውሸት ከሆነ የማሉበት በዱንያም በአኺራም ያገኛሉ ወንጀላቸው የእጃቸው የዙልማቸውን ያገኛሉ። ተከሳሽ የሆኑ ሰዎች ደግሞ ከነሱ 50 ሰው አልገደልንም እኛ ብለው ከማሉ ያው ይቀራል ማለት ነው። አሁን ተጠያቂነት አይኖርባቸውም ማለት ነው። ግን ይሄ 50 ሰው አንድ ሰው መማል የማይፈልግበት ጉዳይ ነው። ማላ ማለት ሲጀመር 50 ሰው ከአንድ ቀቢላ መማል ማለት ከባድ ነው። ይሄ አላሁ አለም ማንም አያደርገውም። እርግጠኛም ቢሆን ሰው ደፍሮ ይሄን እንዲህ አይነት መሐላ አይምልም እንጂ የቀሳማ መስአላ የሚባል እንዲህ አይነት ነገር አለ። ግን እዛ ላይ ምን ተፈጠረ? የሰዎቹ አይሁዶች እንደገደሏቸው ታውቋል፣ እንደገደሉት ታውቋል። ግን ምስክር መቅረብ አልቻለም። እንዴት ፍርድ ይሰጣል? እንዳይምሉ ደግሞ የሁዶቹ እንዳይምሉላቸው ማመን አልቻሉም። እንደሚዋሹ ይታወቃል። እነሱ ቀጣፊዎች ናቸው፣ ውሸታሞች ናቸው። እሺ፣ ምክንያቱም የሰው ነፍስ ማጥፋት ያልፈራ ሰው መማል የሚፈራ ይመስላችኋል? ይምላል እኮ ይሄ ፋጅር ነው፣ ይምላሉ። እነዚህ ደግሞ እሺ እናንተ ማሉ ተባሉ ሙስሊሞቹ። በአይናችን ያላየንን ነገር ምንም እንኳ እርግጠኛ ብንሆን እንዴት ብለን እንምላለን አሉ። እዚህ መሃል አሁን የሰውየው ደም ከንቱ ሊቀር ሆነ። ምን አደረጉ ነቢያችን ሰለላሁ ዐለይሂ ወሰለም? ከራሳቸው የሰውየውን ካሳ 100 ግመል ከፈሉ። እንዲህ አይነት ሂደቶች ሊኖሩት ይችላሉ ማለት ነው። አላው ባጭሩ በዚህ ይሄ ሐዲስ ቃዒዳ ነው፣ ቃዒዳ ሸርዕያ ነው፣ ቃዒዳ ፍቅህያ ነው። ሁሌ የሚያገለግል ለማንም ሰው የሚያገለግል ነው። ለከሳሽም ለተከሳሽም ለፍርድ ሰጪም ማለት ነው። በሁሉም አካል በማንኛውም የክስ አይነቶችም ቦታ የሚያገለግል ነው። ምንድን ነው እሱ? ከማንም ሰው ይገባኛል ባለ ሁላ ይገባሃል አይባልም። ይገባኛል ያለ የሞገተ የከሰሰ ሰው ምን ማቅረብ አለበት? ምስክር ማቅረብ አለበት። ምስክር ካላቀረበ ተከሳሽ ደግሞ ወይም እየተሞገተበት ያለው አካል ሙጣለብ የሆነው አካል የመማል መብት ይሰጠዋል። ከማለ ያው ነፃ ይሆናል ማለት ነው። ያንኛው ሰው በቃ ሁለተኛ በሰው ስም አትምጣ ይባላል ማለት ነው። ኢዛ አህጀመ ማል ሲባል ተከሳሹ አልምልም ካለ ደግሞ ያው ከሳሹ ምስክር አምጣ በተባለበት ቦታ ትምላለህ ተብሎ እንደገና ለሱ ይመለስለታል። ከማለ አሁንም ይወሰንለታል ማለት ነው። ግን የፍርድ ቤት ውሳኔ እንበለውና በአሁን በዘመናችን አሁን ባለው አካሄድ ወይም ደግሞ የዳኛ ውሳኔ ወይም በትክክለኛው ቃዲ የሚሰጣቸው ውሳኔዎች የሱ ያልሆነን ነገር ለሰውየው ሐላል ያደርጉለታል ማለት አይደለም። ሰውየውን አውቆ በዚህ ሂደት እንዲፈረድለት ያደረገውን ነገር ነፃ ለመውጣትም ይሁን ወይም የሆነን ነገር ለማግኘት ሌላውን ወንጀለኛ ለማድረግም ይሁን የሚያደርገው ነገር አላህ ዘንድ ትልቅ ቁጣ ያመጣበታል። ያንን ነገር ሐላል ሊያደርግለት ሐራምን ሐላል ሊያደርግለት አይችልም፣ ሐላልን ሐራም ሊያደርግለት አይችልም ማለት ነው። ይሄ ነገር ከሁሉም ሕቁቆች ጋር ነው የሚገናኘው ብለናል። ለምሳሌ አንድ ሴት ፍርድ ቤት ሄዳ፣ መደበኛ ፍርድ ቤት ሄዳ የፍቺ ወረቀት ልትወስድ እንደምትችል ሰምቻለሁ። እስልምና ማለት ነው። ይሄ እንደዚህ ከተቻለ አላሁ አዕለም እንጂ መቻል አልነበረበትም፣ ግን ይቻላል ታደርጋለች። አሁን ከዛ በኋላ ይሄው እኔ የፍርድ ቤት ወረቀት አለኝ ብላ እንደተፈታች ቆጥራ ከዛ በኋላ ወደ ሌላ ማግባት ሁላ ልትሄድ እንደምትችል ሰምቻለሁኝ። ይሄ ይፈቀድልኛል በሚል ከሆነ የተደረገው ተቅሪበን ወደ ኩፍር ሁላ ሊሄድ ይችላል። ግን ሄዶ ሄዶ የሰውየው ኒካህ ማንም ሰው ቃዲ ፈስኽ የሚባል መስአላ አለና ያንን እስካላደረገ ድረስ የሰውየው ኒካህ ባለበት ነው ማለት ነው። ባለበት ነው ማለት ነው። ፍርድ ቤት ወሰነልህ፣ ያንተ የሰው መሬት፣ የሰው ንብረት፣ የሰው ገንዘብ ፍርድ ቤት ወሰነልህ ማለት ያ ነገር ሐላል ሆነልህ፣ ባሻአላህ በቃ እንደፈለክ ተጠቀመው ማለት ግን አይደለም። አሁን ጭቅጭቁን ብቻ ለማቆም ሆነ እንጂ አላህ ዘንድ ተጠያቂነቱ እንደዛው ይሆናል ማለት ነው። አላህ ይጠብቀን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።